የዓለም አቀፍ የሻምፒዮና ውድድር ላይ የተሰለፉ በተለይ እንደ አማራ ፖሊስ ዋና ኢንስፔክተር ሞስነት ገረመውና ኢንስፔክተር አባበል የሻነ ናቸው። ከሁለቱ እንግዲህ ሞስነት የሁለተኛ ደረጃን ይዞ ያጠናቀቀበት ሁኔታ አለ። በሁለተኛ ደረጃ ያው ተሰልፋ በህመም ምክንያት ብታቋርጥም ኢንስፔክተር አባበል የሻነህ የተሰለፈችበት ሁኔታ የነበረ ነው። ሁለቱ አትሌቶች እንግዲህ በዚህ ውድድር ተሳትፈዋል። ማራቶን ውድድር ላይ ማለት ነው። ከማረሚያ ኮንስታብል መቅደስ አበበ ነች የተወዳደረችው። ስለዚህ በአጠቃላይ እንደ ፖሊስ ኮሚሽንም ሆነ እንደ ማረሚያ ቤት ኮሚሽን በአትሌቲክስ ክለብ ላይ ያሳተፍንበት ሁኔታ አለ። ይህም ከተቋሙ አልፎ ተርፎ ክልሉን እዛም ሀገራዊ ሁኔታውን በማቀፍ የተወዳደሩበት ሁኔታ።
የአማራ ክልል ፖሊስ ተሳትፎ በዚህ ውጤት አግኝቶ ሀገሪቱን በማስጠራቱ በጣም ደስታ ወሰን የለውም። እንደ ክልልም እንደ ዞንም እንደ አማራ ፖሊስም ማለት ነው። ስለዚህ በጣም ደስታ ወሰን የለውም። ደስ ብሎኛል። በዚህም ምክንያት አጠቃላይ የጋራ የወል የሆነ ነገር ሁሉም ከእኔ ይልቅስ የኛ የሚለውን ይዘን ካርን በሁሉም የስራ ውጤታማ ላይ ውጤት እንደምናስመዘግብ በሁሉም ቦታ ላይ በዚህ መንገድ ከተሳተፍን ሁሉ ላይም ውጤታማ እንሆናለን የሚል አስተሳሰብና አመለካከት ነው ያለኝ የሚሰማኝ።
ከዓለም ሁለተኛ በመውጣታችን በጣም ትልቅ የሆነ ደስታ ተሰምቶኛል። ለምን ኢትዮጵያ ከዚህ በፊትም በርካታ ጀግኖች አትሌቶች ነበሯት። ስለዚህ አሁንም ያ ጀግንነት እየቀጠለ መሆኑን የሚያሳይ ነው። ልዩ የሚያደርገው ደግሞ ከዚህ በፊት ተወዳዳሪዎቻችንና ሲቀድሙን የነበሩ አትሌቶቻችንን ቀድመን እኛ የወጣንበትና ከዓለም ደግሞ ሁለተኛ መውጣታችን በጣም ትልቅ ደስታ ነው የተሰማኝ። ያው ከአፍሪካ አንደኛ ስለሆነ ማለት ነው። ስለዚህ ይህን ውጤት እንዲመጣ ደግሞ ያደረጉት የአማራ ክልል ፖሊሶች ናቸው። እነዚህ አትሌቶቹ ማለት ነው፣ ሁለቱ መቅደስና ሞስነት። ስለዚህ በእነሱ ትልቅ የሆነ ኩራት አለኝ።
አትሌቶቻችን ያው ከዚህ በፊትም ሲያስመዘግቡት የነበረ እድል አለ። ዛሬ በበለጠ አገራችን ኢትዮጵያን ከዓለም ሁለተኛ በማስጠራታቸው ትልቅ ደስታ ተሰምቶኛል። እንደኔ ትናንትም እንዲሁ እንዳስመዘገቡት ዛሬም ያስመዘገቡት ነገም እዚህ በላይ እንደሚያስመዘግቡ እርግጠኛ።
ውስጣችን ማለት ኢትዮጵያዊነት ሁሌም ውስጣችን አለ እና እኛን ወክለው በዓለም መድረክ ላይ የተገኙት ዜጎቻችን ኢትዮጵያዊነት ውስጣቸው ያለ፣ ለሀገራቸው ለኢትዮጵያ በጣም ለፍተው ጥረው ሀገራቸውን ከፍ ለማድረግ የሰሩ ናቸውና ከሁሉ በላይ ኢትዮጵያዊነት ነው ጎልቶ የወጣው፣ የብሔር ማንነት አልተገለጸበትም። እና እንደዚህ ያለ ሁኔታ ደግሞ ለቀጣይ ትውልድ በራሱ ትልቅ ትምህርት አለው። ኢትዮጵያዊነታችን ምን ያህል በዓለም መድረክ አንድ ሆኖ ለመታየት፣ ከሁሉ በላይ ደግሞ በቡድን ስራ ውጤት ያጣንባቸውን አይተህ ከሆነ የቡድን ስራችን የደከመበት ነው። ውጤት የተገኘበትን ስታይ ደግሞ በቡድን ስራ አንደኛ የተሻለ ስለተሰራ ነው። ስለዚህ ብዙ ትምህርቶችን ያገኘንበት በቡድን መስራት፣ በጋራ መስራት ከውጤት እንደሚያደርስ፣ ወርቅ እንደሚያሸልም ነው ያየ ነው። እና ይሄንን ትግል ወይም ደግሞ ሩጫ ብቻ ሳይሆን ብዙ ነገራችንን የገነባ ነው ብዬ የማስበው እና ኢትዮጵያዊነት ጎልቶ የወጣበት፣ ውስጣችን ያለው እርሾ ጎልቶ የታየበት ነው እና ለአገራዊ መነቃቃት፣ ለሀገራዊ አንድነት ትልቅ ፋይዳ ያለ ነው። ኢትዮጵያን ያለ ሁሌም እንደሚያሸንፍ ያየንበት ነው።
በጣም የሆነ ውስጤን ይነዝረኛል። እኔ ምን ለመግለጽ ያቅተኛል። ውስጤ የሆነ የነሱ የሚያደርጉት ለመግባት ያን ያህል ትንፋሻቸውን ውጠው ያን ያህል ራሳቸውን መስዋዕት አድርገው የሚያደርጉት ነገር ሁሉ ሰውነቴን የሚነዝርበትና ደስታ ወሰን የሌለው መሆኑን ባሸነፉ ቁጥር እንቅልፍ ወስዶኝ ወይም ተደስቼ የማድርበት ሞራላቸው፣ አንድነታቸው፣ አስተሳሰባቸው በጣም የሚያረከኝና ውስጤን የሚያስደስተው ነገር ነው ያለ።
እንደ ኢትዮጵያ እንደ እኔም እንደ ማህበረሰብም መከፋፈል ያው ወቅት የመጣው ነገር ነው ብዬ ነው የማስበው እንጂ መከፋፈል አለ ብዬ አላስብም። ሁሉም አንድ ነው። ነገም እዚህ በላይ የማይስማማበት ነገር አለ ብዬ አይደለም። ነገም አንድ እንሆናለን። አትሌቶቻችንም አንድ ሆነው ለኢትዮጵያ ትልቅ ድል አስመዝግበዋል። ህዝባችንም ነገ አንድ ሆኖ የማይኖርበት ምክንያት አለ ብዬ አልልም። ከአትሌቶቻችን ውጭ የሚሆን ነገር አለ ብዬ አላስብም፣ እንደኔ ማለት ነው። ይሄ ድል ደግሞ ዛሬም ነገም ይቀጥላል። እንደኔ ግን ዛሬ ትልቅ ደስታ ተሰምቶኛል ማለት ነው።
ጀግኖች አትሌቶቻችን ከዚህ ከድሉ በኋላ ወንድማማችነትና በእህትማማችነት የትኛውም ሀገር የትኛውም ብሔር አንድ መሆኑን የሚያሳይ ነው። ያው እነዚህ ተወዳዳሪዎቻችን ሲወዳደሩ ከአማራ ክልል ብቻ ሳይሆን ከተለያዩ ከኦሮሚያ ክልል አለ፣ ከትግራይ አለ፣ ከደቡብ አለ፣ ከተለያዩ ብሔር ብሔረሰቦች ነው የተውጣጡ ጀግኖች ናቸው እነዚህ የወጡት። ስለዚህ አንድ ማህበረሰብ ወይም አንድ ክልል ብቻ መሰረት ያደረገ ስላልሆነ እህትማማችና ወንድማማችነትን የበለጠ ያጎለዋል።
እውነት ነው። ከፖሊስና ከማረሚያ ቤቶች የወጡ ጀግና አትሌቶቻችን አሉ። በጣም ነው የተደሰትኩት በነገራችን ላይ የስራቸው ውጤት ስለታየ ማለት ነው። እውነት ለመናገር አማራ ፖሊስ በቃ ምን ብዬ እንደምናገር አላውቅም። እውነት ለመናገር ቀደም የዛሬ ዓመት አካባቢ ጀምሮ በነበረው የጦርነት ሁኔታ ግንባር ድረስ ሲሄዱ የሀገር መከላከያ ሰራዊትን የአማራ ልዩ ኃይልን እያነቃቁ በጀግንነት ብዙ ስራዎች እንዲሰሩ አድርገዋል። በከተማዎች ደግሞ ሰላም እንዲመጣ ህብረተሰቡ ማለት ከወንጀል ድርጊቶች እንዲጠበቅ በየዕለቱ የሚሰራው በየዕለቱ ዋጋ የሚከፍለው ስራ አሁን ደግሞ በስፖርቱ መስክ ደግሞ ያሳየው እንደ ክልል የምንኮራበት ነው እውነት ለመናገር እና በጣም ጠንክሮ መስራት ያስፈልጋል። ምክንያቱም ከአማራ ክልል ወይም ከአማራ ብሔር አልፎ የሚታይ ድልንም እያመጣን ስለሆነ።
ፖሊስ የአሸናፊነት መንፈስ አለው። ስነ ልቦናው በአሸናፊነት መንፈስ ላይ የተመሰረተ ስነ ልቦና ያለው ኃይል ነው። የትም ይሁን በየትኛውም ቦታ በተሰለፈበት ስራ ላይ በተሰለፈበት አቋምና ደረጃ በተቻለ መጠን አሸናፊ ነው እየሆነ ያለው። በድል ነው የሚወጣ። ተግባሮችን በሙሉ በድል ነው የሚወጣቸው። የአሸናፊነት መንፈሱ እንዴት መጣ? ጽናት ነው። የዓላማ ጽናት ያለን በመሆኑ ነው። አሸናፊነትን አንግበን ነው በየስራ ዘርፎቹ የምንሰራበት። በተሰማራንበት የስራ ዘርፍ ሁሉ እንግዲህ አጠቃላይ አሸናፊነትን ነው እየተጎናጸፍን የምንመጣው። ያ ማለት መንፈሳችን ጥንካሬ አለ፣ አንድነት አለ፣ ወኔ አለ፣ ሞራል አለ። ይህ ስነ ልቦናችን ላይ ስነ ልቦናችን በምን ተገንብቷል ማለት ነው? በአሸናፊነት መንፈስ፣ በወኔ መንፈስ ተገንብቷል ማለት ነው። ስለዚህ ይህ ካለ፣ ወኔ ካለ፣ መንፈሳዊ ጥንካሬ አለ ካለ፣ የዓላማ ጽናት ካለ ማትወጣው ተግባር የለም፣ ማታሸንፈው ተግባር የለም ማለት ነው። ያንን ነው እኔ የምማረው።
እንዲህ አይነት ውጤት ያስመዘግቡትን አካላት በየድርሻው ሁሉም የመንግስት አካላት በየድርሻው ሞራል ሰጥቶ ደግፎ እነሱን የመሰለ ሌላ አትሌቶች እንዲፈጥር ቢያደርግ በጣም ደስታ ወሰን የለውም። በዚህ መንገድ ግን ማየት ያለበት ከታች ይዞ እስከ ላይ ድረስ እንዲህ አይነት አመለካከት፣ እንዲህ አይነት አስተሳሰብ፣ እንዲህ አይነት ተጋድሎ የሚያደርጉትን ሁሉ በውጤት እየደገፈ ሁሉም በየሴክተር መስሪያ ቤቱ ሊደግፋቸው፣ ሊያበረታታቸው፣ እነሱን የመሰለ ሌላ እንዲተካ ሌላ ኃይል የማድረግ ስራ ቢሰራ ደስ ይለኛል።
ፖሊስ ምንጊዜም በማንኛውም በተሰለፈበት ውጤታማ እንደሚሆን አውቃለሁ። ከዚህ በታችም ብዙዎች መውጣት የሚችሉ ልጆች እንዳሉ እርግጠኛ ሆኜ መናገር እችላለሁ። ነገ እነዚህን ልጆች እያበረታታን እነዚህ ዛሬ እነዚህ የደረሱበትን ነገ ደግሞ እነዛ የማይደርሱበት ምክንያት የለም። ፖሊስ ግን በማንኛውም ብታስገባው በሩጫውም በለው በስራውም በለው መስራት የሚችል ነው። ምርጥ አቅም አለው።
የተከበራችሁ የባህር ዳር ከተማ ነዋሪዎች፣ ጥሪ ተደርጎላችሁ እዚህ የመጣችሁ እንግዶች፣ የክልልና የከተማ አስተዳደር አመራሮች፣ ዛሬ እዚች አደባባይ ላይ ቆመን ምስጋና ለአትሌቶቻችን ስናቀርብ እንዲሁ ድል አድርገው ስለመጡና ወርቅ ስላገኙ ብቻ አይደለም። ዛሬ አትሌቶቻችን ያመጡት ድል ለእኛ ለኢትዮጵያውያን ትልቅ ትምህርት ጥሎ ያለፈ ስለሆነም ጭምር ነው። አንድ ላይ ስንቆም ያምርብናል። አንድ ላይ ስንሰራ ደግሞ እንደዚህ ለድል የሚያበቃ ውጤት እናስመዘግባለን። ስለዚህ የዛሬው ዕለት አትሌቶቻችን ላስመዘገቡትና ላስተላለፉት ትምህርት ትልቅ ክብርና ምስጋና የምንሰጥበት፣ ከዚህ ተምረን እኛም በርትተን የምንሰራበት፣ አንድ ሆነን የሚመጣብንን ችግር ሁሉ የምንመክትበት እንደ መነሻ ቀን አድርገን ልንወስደው ይገባል። የተገኘው ድል ለየት የሚያደርገው ደግሞ የአማራ ክልል ፖሊስ ትናንትና በተወረርንበት ወቅት እየሞተ የሕዝቡን ክብር እንዳስጠበቀ ሁሉ ዛሬ ደግሞ ሰላማዊ በሆነው ጦርነት በስፖርት ሜዳ ላይ የክልላችን ስም ከፍ ብሎ እንዲነሳ ያደረገ ከእናንተው አብራክ የወጣ ሜዳሊያ ይዞ መጥቶልናልና ደስታችን እንደ ሀገር ብቻ ሳይሆን ከክልል አኳያ ሲታይ የበለጠና እጥፍ ድርብ ያደርገዋል። ስለሆነም ይህ ቀን እጅግ ታሪካዊና ለክልላችንም ለከተማችንም የትንሣኤ መብራት የምንለኩስበት ቀን ሊሆን ይገባል። ጨለማን በመርገም ብርሃን ማግኘት አይቻልም፣ ቁራጭ ሻማ በመለኮስ እንጂ። ስለዚህ ከምንበታተን በመበታተንም ሆነ በጥላቻ አገርን መምራትም ማሳደግም ስለማይቻል እጅ ለእጅ ተያይዘን ተዋደን ተፋቃቅረን አንድነታችንን አጠንክረን የክልላችንን ልማት እናረጋግጣለን። ይህ የመጣው ድል ለእኛ ከፍተኛ መነቃቃትን የሚፈጥር አንድነታችንን የሚያጠነክር ነውና ሁሌም አንድ ሆነን ወደ ልማት እንሻገር የሚል መልእክት ለማስተላለፍ ነው። አመሰግናለሁ።